ሰላምታዬ በያላችሁበት ይድረስ። ተፈላጊ ለመሆን የሚረዱ ስድስት ጸባዮችን ልነግራችሁ ነው። የሰው ልጆች ሕይወታችንን ትርጉም ከሚሰጥልን ነገር አንዱ መፈለግ ነው። እንዳውም ዴል ካርኔጌ የመወደድ የመፈለግ ረሃብ አለብን ይላል። በስራህ ተፈላጊ ከሆንክ አማርጠህ ትሰራለህ። ጊዜህን በጥሩ ገንዘብ ትመነዝረዋለህ። ከሰዎች ጋር ባለህ ግንኙነት ተፈላጊ ከሆንክ የፍቅር ግንኙነትህ የተለየ ነው የሚሆነው። ጓደኞችህ ቦታ ይሰጡሃል። በሄድክበት ሁሉ ሰዎች አክብሮታቸው ላንተ ከፍ ያለ ይሆናል። በአጭሩ ተፈላጊ መሆን important ነው። በተለይ አሁን ባለንበት ፉክክር በበዛበት ዓለም ላይ ስድስት ጸባዮችን እነግራችኋለሁ። ወሳኞች ናቸው። ከስድስቱ ጸባዮች መካከል አንተ ስንቱ እንዳለህ ራስህን ትመዝናለህ። ቢያንስ አራቱ ካለህ ተፈላጊ ሰው ነህ ማለት ነው። ግን ሁለትና ከዚያ በታች ጸባይ ከሆነ ያለህ ማስተካከል ያሉብህ ነገሮች አሉ ማለት ነው። ያሉህን ጸባዮች አጠናክረህ ትቀጥላለህ፣ የጎደሉህን ደግሞ ትሞላለህ። አጠር አጠር አድርጌ እነዚህን ጸባዮች እንዴት እንደምታዳብር እነግርሃለሁ። እውነተኛ ጓደኛ ማለት ያንተን ምርጥ ማንነት እንድታወጣ የሚረዳህ ነው። አሁን ቀጥታ ተፈላጊ ወደሚያደርጉን ስድስት ጸባዮች እንግባ። የመጀመሪያው ዲስፕሊን ነው። ሕይወት የ100 ሜትር ሩጫ አይደለም፣ ረጅም ማራቶን ነው። ማራቶን የሚያሸንፍ ደግሞ ትንፋሽ ያለው፣ ትዕግስትና ጽናት የተሞላ ሰው ነው። ሁኔታዎች ከባድ ቢሆኑ፣ የምትፈልጋቸው ነገሮች ለጊዜው ባይሳኩ፣ ቢዘገዩ፣ በየቀኑ ግን የማይቆም ጥረት ያስፈልግሃል። ስኬት ከ100 ቢታረም 90ው ዲስፕሊን ነው። 10ሩ ራስን ማነቃቃት ነው። በስራና በቢዝነስ ተፈላጊ የሚያደርግህ ጸባይ ነው። ዲስፕሊንን የሚተካ ነገር የለም። ዲስፕሊን ማለት በየቀኑ ከአንተ የሚጠበቀውን ሁሉ ማድረግ ነው። ስፖርቱን እሰራለሁ ካልክ መስራት፣ ጠዋት እነሳለሁ ካልክ ቃልህን አክብረህ መነሳት፣ አጠናለሁ፣ አነባለሁ፣ እሰራለሁ ካልክ ምንም አይነት ሰበብ ሳትደረድር ያልከውን ሁሉ ማድረግ ነው። ደበረኝ፣ ደሳለኝ፣ mood አይደለም የሚባል ነገር የለም። ሁኔታዎች ደስ ላይሉህ ይችላሉ። ስሜትህ ከፍ ዝቅ ሊል ይችላል። አንተ ግን ትቀጥላለህ፣ አታቆምም። ወታደር ነሃ። ለምትፈልገው ነገር ተስፋ የማይቆርጥ ተዋጊ ነህ። የማታቆም ነህ። የምትፈልገው ነገር ከሰማይ አይወርድም። ያንተን ጥረት ይፈልጋል። ያንተን ላብ ይፈልጋል። በየቀኑ የምትከፍለው ዋጋ ነው ዲስፕሊን። ያው ሲወራ ቀላል ይመስላል፣ ግን በተግባር መዋል ከባድ ነው። ታዲያ እንዴት ዲስፕሊን ይኖርሃል ነው ጥያቄው። አንደኛ የምትፈልገውን ነገር ለይተህ እወቅ። ሁለተኛ ለምን እንደፈለግከው በደንብ እወቅ፣ ምክንያቱን አረጋግጥ። ሶስተኛ ያንን ነገር እንዳታደርግ የሚከለክሉህን ወደኋላ የሚጎትቱህን ነገሮች አስወግድ። አራተኛ ለውጥህን ተመልከት። ለምሳሌ ጠዋት 11 ሰዓት ሁሌ መነሳት ልትፈልግ ትችላለህ። ለምንድን ነው የምትነሳው? ወሳኙ ጥያቄ። የሚያሳምን ምክንያት ያስፈልግሃል። ወሳኝ የሆነውን ስራዬን በትኩስ ጉልበት ለመጨረስ ካልክ ምርጥ ምክንያት አስቀምጠሃል። ጠዋት እንዳትነሳ የሚከለክልህ ነገር ምንድን ነው? አርፍዶ መተኛት ነው። ስለዚህ በጊዜ መተኛት ትጀምራለህ። ሌላም ምክንያት ሊኖርህ ይችላል፣ ግን ለይተህ ማወቅ አለብህ። ዲስፕሊን የሚገነባው በሂደት ነው። ስለዚህ ከዚህ በኋላ አርፍደህ መነሳት አቁምና ቢያንስ እስከ ዛሬ ከምትነሳበት ሰዓት 30 ደቂቃ ቀደም ብለህ ተነስ። 1 ሰዓት የሚነሳ ሰው 12 ተኩል ይነሳ። 2 ሰዓት የሚነሳ ሰው 1 ተኩል ይነሳ። በዛች 30 ደቂቃ ስራህ ላይ፣ ትምህርት ላይ፣ ህይወትህ ላይ የሆነ አዲስ ነገር የሚጨምር ነገር ስራበት። እንደተነሳህ አልጋህን አንጥፍ፣ ጸልይ፣ የሆነ ጠቃሚ ነገር አንብብ፣ ራስህን ለቀኑ አዘጋጅ። ይሄንን ለ21 ቀን ሳታቋርጥ አድርገው። ከዛ ተፈላጊነትህ ያስገርምሃል። ከሰዎች ጋር ያለህ ግንኙነት ደስተኛ ያደርግሃል። ስራህ ላይ መሰልቸት፣ መድከም ታቆማለህ። ህይወትህ አዲስ ቅርጽ መያዝ ትጀምራለች። ዲስፕሊን የሚሰጥህ ትርጉም ያለው ህይወት ነው። ተፈላጊም ያደርግሃል። ሁለተኛው የስሜት ብስለት ነው፣ emotional intelligence። የስሜት ብስለት ከሰዎች ጋር ለምንፈጥራቸው ማንኛውም ግንኙነቶች፣ ለስራ፣ ለቢዝነስ በጣም አስፈላጊ ነው። ዳንኤል ጎልማን የተባለ Emotional Intelligence በተባለ መጽሐፉ የታወቀ psychologist እና የቢዝነስ አማካሪ እንዲህ ይላል። ብዙ ሰዎች በዚህ ዓለም የሚፈልጉትን ሊያገኙ የሚችሉት ትልቅ IQ ካላቸው ወይም genius ከሆኑ ብቻ እንደሆነ አምነው ይሸወዳሉ። ግን ከ IQ ይልቅ EQ ያለው ሰው ወይም የስሜት ብስለት ያለው ሰው smart ባይሆን እንኳን የተሻለ ቦታ ላይ ራሱን ያገኘዋል ይለናል። የስሜት ብስለት ሲኖርህ የጀመርከውን ጥረት ለምን ቶሎ ለውጥ አልሰጠኝም ብለህ አታቆምም። የስሜት ብስለት አራት ደረጃዎች አሉት። የመጀመሪያው ራስን መረዳት ነው። የራስህን ስሜት ማወቅ። ለምንድን ነው ስሜትህ የሚለዋወጠው? የሚሰማህ ስሜት ለምን እንደተፈጠረ ታውቀዋለህ? አሁን ምን እንደሚሰማህ መግለጽ ትችላለህ? ይህንን ካደረግክ ራስህን ትረዳለህ ማለት ነው። ሁለተኛው የስሜት ብስለት ደረጃ ራስን መቆጣጠር ነው። የስሜትህ remote ያለው ማን ጋር ነው? ሰዎች በሚናገሩ ወይ በሁኔታዎች መለዋወጥ ምክንያት ስሜትህ አብሮ ይለዋወጣል። እንደዛ ከሆነ የስሜትህ remote ሌሎች ጋር ነው። ሶስተኛ ሰዎችን መረዳት ነው። ሰዎች ምን እንደሚፈልጉ ከሁኔታቸው፣ ከስሜታቸው ቀድመህ መረዳት ከቻልክ ብስለቱ አለህ ማለት ነው። አየህ፣ ሰዎችን የመረዳት ጥበብ ሲኖርህ ንግግራቸውን ብቻ ሳይሆን ጥልቅ ፍላጎታቸውን፣ ውስጣቸው ምን እንዳለ ከሁኔታቸው፣ ከንግግራቸው ማንበብ ትችላለህ። ያኔ የመረዳት ጥበብ ተክነሃል ማለት ነው። የመጨረሻው የስሜት ብስለት ደረጃ ምርጥ ግንኙነት መፍጠር ነው። ስሜትህን ከተቆጣጠርክ፣ የሰዎችን ስሜትና ፍላጎት ከተረዳህ የምትፈልገውን ነገር ከማግኘት የሚከለክልህ ነገር የለም። ሶስተኛው ራስን ማነቃቃት ነው። ድብርታምን ሰው ማን ይፈልገዋል? Motivation አይደለም የሚያስፈልግህ፣ self motivation ነው የሚያስፈልግህ። ማነቃቂያ ሳይሆን የሚያስፈልግህ ራስህን ማነቃቃት ነው። ማንም እስኪነግርህ መጠበቅ የለብህም። የጀመርከውን ነገር ለማቆም ብዙ ምክንያቶች ሊኖሩህ ይችላል። ግን መቀጠል አማራጭ የሌለው አማራጭ ነው። ለምን እንደጀመርክ አስታውስ። የሆነ ደረጃ ስታደርሰው የሚሰማህን ስሜት አስበው። ማንም ሳያይህ የምትለፋው ልፋት፣ የምታደርገው ጥረት ነው ዋጋ የሚከፍልህ። ለዛ ነው ማንም ሳያስታውስህ ራስህን ማበርታት፣ ማጠንከር ያለብህ። ይሄ ጸባይ ስራህን እንዳታቆም፣ ከሰዎች ጋር ያለህን ግንኙነት እንዳታበላሽ ያደርግሃል። ጀማሪ ብቻ ሳይሆን ጨራሽ ያደርግሃል። አብዛኛው የምትፈልጋቸውን ነገሮች የምታሳካው ብቻህን ታግለህ ነው። ለዛ ነው ራስህን ማነቃቃት መቻል ያለብህ። አራተኛው ትኩረትህን መጠበቅ ነው። ትኩረት ያላቸው ሰዎች የተረጋጉና የሚፈልጉትን የሚያውቁ ስለሆኑ ተፈላጊ ናቸው። በዙሪያህ ያለው ነገር በሙሉ ጫጫታ ነው። ሁሉም ነገር እንደሚያስፈልግህ ሊሰማህ ይችላል። በጥልቀት ካሰብከው ግን ለአንተ የሚጠቅሙህ በጣም ጥቂቶቹ ናቸው። ብዙ ጓደኛ ይኖርሃል። አብዛኞቹ ግን ወይ የልብ ወዳጅ አይደሉም፣ ወይ ጓደኛ ቢሆኑም ባይሆኑም ለአንተ የሚቀንሱት የሚጨምሩት ነገር የለም። ብዙ ስራ ላይ ተፍ ተፍ ልትል ትችላለህ። አብዛኛውን ገቢ የሚያመጡት ግን ሁለቱ ብቻ ይሆናሉ። አይምሮህ ሲበተን ብዙ ርቀት መጓዝ ያቅትሃል። የምትናፍቀው ትልቁ ለውጥ ያለው በትኩረትህ ውስጥ ነው። ትኩረትህ ወዳለበት ነው ጉልበትህ የሚፈሰው። ጉልበትህ አንድ ቦታ ላይ ብቻ ከፈሰሰ የምታገኘውን ውጤት አስበው እስኪ። በአራት አቅጣጫ አንድ እርምጃ ብትራመድ ብዙ አልተጓዝክም። ግን አንድ አቅጣጫ ብቻ መርጠህ አራት እርምጃ ብትራመድ ብዙ ጊዜ የሚፈጅብህን ነገር በአጭር ጊዜ ታሳካለህ። ትኩረትህን ከጫጫታ፣ ከሁካታ፣ ከ distraction ጠብቅ። ምክንያቱም ተፈላጊ መሆን አለብህ። ሰዎች የሚሮጡበት ሁሉ ያንተ ጥሪ አይደለም። ዋጋህን ይጨምረዋል ትኩረት ሲኖርህ። አምስተኛ፣ ሁሌም ራስን ማስተማር። ትምህርት ቤት ወይ ኮሌጅ የምትማረው አይምሮህ ነገሮችን የሚያይበትን መንገድ እንዲቀርጸው ነው። ራስህን የምታስተምረው ግን በፈለግከው ዘርፍ ላይ ተፈላጊ ለመሆን ነው። ብዙ ሰው ዲግሪ ስራ ግን የለውም።
दुनिया की सबसे बेकार फीलिंग क्या है?
ብዙ ሰው ስራ በገቢው ግን ደስተኛ አይደለም።
कि आप जानते हो कि आप उस इंसान से बहुत ज्यादा प्यार करते हो,
ለምን ካላችሁ ይሄ ሰው ከዩኒቨርሲቲ ከወጣ ወይ መደበኛ ትምህርት ከጨረሰ በኋላ አዲስ ነገር፣ አዲስ እውቀት ወደ አይምሮ አልጨመረም።
फिर भी उसके साथ नहीं हो
ስለዚህ ገቢውን የሚያሳድግበት አዲስ መንገድ አያውቅም። አብዛኛው ሰው በሚጓዝበት መንገድ እየተጋፋ ነው የሚኖረው። ራስህን ማስተማር ማንበብ ብቻ አይደለም፣ ጠቃሚ ነገር ማየት፣ መስማት፣ በዙሪያ ካሉ ሰዎች መማር፣ አሪፍ የምትለው ጸባያቸውን መውሰድና መኮረጅ ነው። ሁሌም ራስህን ማስተማር የሚጠቅምህ በጣም ብዙ ነገር ለማወቅ አይደለም፣ ብዙ ነገር ለመረዳት ነው። በማወቅና በመረዳት መሃል ትልቅ ልዩነት አለ። ማወቅ አይምሮህን በመረጃ መሙላት ነው።
ለሱ ለሱ ደግሞ ጎግል አለ። መረዳት ግን ያወካቸውን ነገሮች እንድታገናኛቸውና ሌሎች ያልታያቸውን እንድታይ፣ የራስህን ችግር እንድትፈታ ነው የሚያደርግህ። አስታውስ እስኪ፣ መቼ ነው ለመጨረሻ ጊዜ ሕይወት ላይ የሆነ ለውጥ የፈጠረ ነገር የሰማኸው፣ ያየኸው ወይ ያነበብከው? አየህ፣ ማደግህንና እድገት ማቆምህን በዚህ መመዘን ትችላለህ። ራስህን ማስተማር በየትኛውም የህይወት ዘርፍ ተፈላጊ ቁልፍ ሰው ያደርግሃል። ተፈላጊ ጸባይ flexible መሆን ነው። በ21ኛው ክፍለ ዘመን ቆሞ እንደ መቅረት ኪሳራ የለም። ብዙ ሰዎች አስተሳሰባቸው ተራማጅ አይደለም። አዲስ ነገር ለመሞከር ፈቃደኛ አይደሉም። ወይ ይፈራሉ ወይ ሰበብ ያበዛሉ። ስለዚህ በሕይወታቸው ለውጥ የለም። የሌሎች ተፈላጊነት ሲጨምር ግን፣ ሌሎች በስኬት ከፍ ብለው ሲታዩ ግን ይቀናሉ። የኔስ ቀን መቼ ነው ይላሉ። አንድ ሙያ በቂ አይደለም፣ ሙያዎች ያስፈልጉሃል። አንድ skill በቂ አይደለም፣ skill set ያስፈልግሃል። ተመሳሳይ ነገር እያደረግክ የተለየ ውጤት መጠበቅ ሞኝነት ነው ይለናል አልበርት አንስታይን። አዲስ ነገር ለመሞከር፣ ከዘመኑ ጋር ለመራመድ ክፍት መሆን አለብህ። ለውጥ የሚጀምረው ከፍላጎት ነው። ቆሞ ቀር አስተሳሰብ በበዛበት ዓለም ለአዲስ ነገር ክፍት ከሆንክ ሌሎች ያላዩትን ዕድል ታያለህ፣ ነጥረህ ትወጣለህ። ሌሎች ያላገኙትን ስኬት ታጣጥማለህ። የአይምሮህን በር ቆልፈህ አትቀመጥ። ከትላንት የተሻለ ሰው ለመሆን፣ በሄድክበት ሁሉ ተፈላጊ ለመሆን flexible ወይም ተራማጅ፣ ለአዲስ ነገር ጉጉት ያለው መሆን አለብህ። በእናትና በአባቶቻችን ዘመን ተቀጥረህ እየሰራህ 10 ልጅ ታሳድጋለህ። ደሞዝህ 150 ቢሆን እንኳን ኑሮ ርካሽ ነበር። አሁንም ግን ተቀጥሬ መስራት ብቻ ነው ያለብኝ ብለህ የምታስብ ከሆነ 1960ዎቹ ላይ ቆመህ ቀርተሃል ማለት ነው። ስቴፈን ሃውኪንግ የተባለ የዘመናችን genius ሰው "Intelligence is the ability to adapt change" ነው ይለናል። ጠቢብነት ማለት አዲስ የሆነ ለውጥ የመልመድ ችሎታ ነው ማለቱ። ቤተሰቦች፣ ተፈላጊ ከሚያደርጉ ስድስቱ ጸባዮች መካከል የትኞቹ የእናንተ ናቸው? የትኞቹ ጎደሏችሁ? Comment አድርጉልን። የእናንተን ክፍተት ለማስተካከል ሌሎች ቪዲዮ እንሰራበታለን። አብራችሁን ስለቆያችሁ አክብሮቴ ከፍ ያለ ነው።